የቅርሶች ሀያልነትና አቅም ልኬታቸው ግዙፍ ነው። ታሪክን በለዛ ስልጣኔን በተዋጀና በሚጨበጥ ምስክርነት ያኖረ ነውና የትላንት ማንነት የታሪክ መገለጫ የሆኑትን ቅርሶች በአግባቡ መጠበቅና መንከባከብ ትውልድ ያለውን አውቆ ባለው መሙላት የሚያስችለውን አቅም እንዲያዳብር ያደርጋል። ምክንያቱም ትውልድን በትላንት መነጽር የተቃኘ፣ በዛሬ ተግባር ላይ መሰረቱን የጣለ እንዲሁም በነገ መሰላል አሻግሮ እየተመለከተ በማድረግ የሀገሩን የሚሆን የእርሱን ቀጣይነት ከጥያቄ ምልክት ያወጣ እንዲሆን ያስችለዋልና። ኢትዮጵያም በተባበሩት መንግስታት የትምህርትና የሳይንስ የባህል ድርጅት ዩኔስኮ መዝገብ ላይ የሰፈሩ በርካታ ቅርሶች ባለቤት ናት። ታዲያ በሚዳሰሱም ይሁን በማይዳሰሱ ቅርሶች አማካኝነት ኢትዮጵያንና ኢትዮጵያዊነትን በዓለም አቀፉ ማህበረሰብ አእምሮ ውስጥ ማኖር ተችሏል። ኢትዮጵያን ከተቀረው የዓለም ክፍል ጋር ለማስተዋወቅና ለገጽታ ግንባታ ስራዎች ውጤታማነት እነዚሁ ቅርሶች ያላቸው ሚና አይተኬ ነው።
ኢትዮጵያ ማናት የሚለውን ነገር የምናገኝበት፣ የምናይበት፣ እንደ መስታወት የኢትዮጵያን ምንነት የምናውቅበት፣ በተለይ ደግሞ በቅኝ ካለመገዛታችን የተነሳ ዓለም በሙሉ በቅኝ ያልተገዛች ሀገር፣ ቅኝ ብንገዛ ኖሮ እነዚህ አይኖሩም ነበር። ምክንያቱም ቅኝ በገዙን ሀገር ሰዎች ቋንቋ ነበር ልንናገር የምንችለው። ኢትዮጵያውያን ምንድን ነው ለብዙ ሺህ ዓመታት ለትውልዱ ያስረከቡት፣ ጠብቀው ያቆዩት፣ የኋላ ማንነታቸውን የሚገልጹ፣ የኋላ ማንነታችን የሚገልጹ፣ የእኛነታችን የስልጣኔያችን አሻራዎች የሆኑ በእጅጉ በኢትዮጵያውያን ዘንድ በዓለምም ይታወቃሉ ማለት ነው።
ባህልና እሴት፣ ማንነትና ወግ፣ እምነትና ስርዓት ዋነኛ የሀገር መገለጫና መድመቂያ ናቸው። የስልጣኔ መሰረት የሌለው ሀገር እንደሌለ ሁሉ የትላንት ስልጣኔውንና መነሻውን የዘነጋ ሀገርም ቀጣይነት አጠያቂ እንደሚሆን እሙን ነው። ዛሬ ላይ ያደጉና ሀያላን የሚባሉ ሀገራትም በትላንት ማንነታቸው ተመርኩዘው ዛሬን የሰሩ እንጂ በአንድ ጀንበር ያመጡት እድገትና ለውጥ እንዳልሆነ ግልጽ ነው። ለእድገት የሚሆን ቀጣይነት መሰረት መጥበቅ፣ የትላንት ታሪክን እንዲሁም ቅርስን መጠበቅ ትልቅ ትኩረት ሊሰጠው ከሚገባ ነጥቦች መካከል ያደርገዋል። ኢትዮጵያ በታሪክ መዝገብ ስመ ገናና እንድትሆን ያደረጓት የትላንት ጀብዶችና ስልጣኔዎቿም ምስክር የዛሬ ቅርሶቿ ናቸው። ስለሆነም ትውልድ ስለ ቅርስ ያለው ግንዛቤ አድማስ እንዲሰፋ የማድረግ ስራ የነገ የቤት ስራ ሳይሆን የዛሬ ተግባር መሆን ያሻዋል።
እኔ አሁን ቋሚ ቅርስ ማጠና ከሆነ ቋሚን ቅርስ አድምቼ ማጥናት አለብኝ በደንብ አድርጌ። የማይዳሰስ የሰው ልጆች ወካይ ቅርስ ማጠና ከሆነ ይሄንን በደንብ አድርጌ ማጥናት አለብኝ። ተንቀሳቃሽ ቅርስ ማጠና ከሆነ ይሄንን በደንብ አድርጌ ማወቅ አለብኝ። ሶስቱንም ማጠና ከሆነ ስለ ሶስቱም ግንዛቤ ሊኖረኝ ይገባል። እነዚህ ከማህበረሰቡ ጋር እስከ ታችኛው ማህበረሰብ ድረስ እንዴት ነው መስራት የሚቻለው? ተንጠልጥሎ እኔ ብቻ ምሮጥ ከሆነ ትርጉም የለውም። እኔ ብቻ በቴሌቪዥን ማወራ ከሆነ ትርጉም የለውም። እኔ ብቻ የማጠና ከሆነ ትርጉም የለውም። እኔ ብቻ ማወራ ከሆነ ቃል አጋኖ ነው የሚሆነው። እኔ አወራለሁ፣ ያኛው ይመልሳል ማለት ነው። ነገር ግን ታችኛው ታሪክ ተረካቢው በየትምህርት ቤቱ ይሄ ነገር ትምህርት ሊሰጥበት ይገባል። በየትምህርት ቤቱ መድረክ ተዘጋጅቶ እነዚህ መረጃዎች እኛ ልናስተላልፍ ይገባል። መድረኮች መመቻቸት አለባቸው። ጥናቶች መቅረብ አለባቸው።
ከታሪክ መልካም ጎንን እንደ ተሞክሮ፣ ሕጸጾችን እንደ መማሪያ መሳሪያ መጠቀም የሀገራት የምንጊዜም ትልም ለሆነው እድገት መገናኛ ቁልፍ ነጥብ ይሆናል። ቅርስ ለሀገር ታሪክ፣ ለዜጎች ማንነት ምስክር ከመሆን ባሻገር ኢኮኖሚን ከማደደርና ከማፋፋት አኳያ ከፍተኛ አስተዋጽኦን ያበረክታል። ያለን ቅርስ ከመተረክ ባለፈ የምጣኔ ሀብት ካዝናን የሚያፈረጥም አቅም በቅርሶች መስራት ያሻል። የትላንት ታሪካቸውን ጠብቀው ያቆዩ ሀገራት ባሏቸው የቅርስ ሀብቶች የገጽታ ግንባታ ስራን ከመስራት ጎን ለጎን በቱሪዝም አይን የሚያገኙት ገቢ ትልቅ ነው።